ሰላም፣ እንዴት ናችሁ? የዛሬው ቆይታችን እውነተኛ የአፍቃሪዎች መገለጫ የሚሆኑትን አምስት top 5 የሆኑትን ብዬ ያዘጋጇቸውን አምስት top ወሳኝ የአፍቃሪ መገለጫ ናቸው ብዬ ያሰብኳቸውን ወደ እናንተ ይዤ ቀርቤያለሁ። ይህም አምስት ወሳኝ የፍቅር ወይም ደግሞ የአፍቃሪዎች መገለጫዎች የሆኑትን ከመናገሬ በፊት ይህ ቪዲዮ ይሆናል ብዬ ያሰብኩት በአንድ አካባቢ ወይም ደግሞ የፍቅር ግንኙነታችሁ ወይም ደግሞ የፍቅር አጋራችሁ በአንድ አካባቢ location ኣችሁ ተቀራራቢ የሆነ ከሆነ ለእናንተ በጣም ምቹ የሆነ ቪዲዮ ነው ማለት ነው። ወይም ደግሞ በርቀት ፍቅር ላይ ያላችሁ ከሆናችሁ፣ ከከተማ ውጭ ከሆናችሁ፣ ከሀገር ውጭ ከሆናችሁ፣ ምሳሌ ዱባይ ላይ፣ ኢትዮጵያ ላይ፣ አሜሪካ ላይ እዚህ ሆናችሁ ከሆነ relation ኣችሁ እንዴት ፍቅራችሁን መቀጠል ትችላላችሁ? ወይም ደግሞ በፍቅራችሁ ላይ የሚመጡ ነገሮች እንዴት መቋቋም ትችላላችሁ? በፍቅር relation ኣችሁ ውስጥ እንዴት አድርጋችሁ ማለፍ ትችላላችሁ? የሚሉትን ነገሮች በሌላ ቪዲዮ ሰርቻላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። አንደኛ ላይ ምንድነው? ራሱን ይሰጥሻል ወይም ደግሞ ራሱን ይሰጥሃል። ገደብ የሌለው እምነት ይሰጣችኋል በእናንተ ላይ ገደብ የሌለ እምነት፣ በጣም ለእናንተ ታማኝ ይሆናል። ታማኝነቱን ለማሳየት ይጥራል። ስለዚህ ራሱን የሰጣችሁ ሰዎች ደግሞ ወይም ደግሞ ራሱን አሳልፎ የሰጠ ወንድ ወይም ደግሞ ራሷን አሳልፋ የሰጠች ሴት ከሆነች ሌሎች ነገሮችን ለመስጠት አይከብዳትም ወይም ደግሞ አይከብደውም ማለት ነው። ስለዚህ መጀመሪያ ራሱን ሊሰጣችሁ ይገባል ያ ሰው ማለት ነው። እናንተ ጋር እንዳለ በስሜት፣ በተግባር፣ በፍቅር እናንተ ጋር እንደሆነ ሊያሳያችሁ ወይም ደግሞ በእምነት ረገድ ልታዩበት ይገባል ማለት ነው። እና ሌላ ደግሞ respect ማድረግ አይከብደውም እናንተን ማለት ነው። እናንተ ጋር ያለን ነገር respect ማድረግ አይከብደውም። ያ አፍቃሪ ብላችሁ የያዛችሁት ወንድ ወይም ደግሞ የያዛችኋት ሴት ማለት ነው። ስለዚህ እንክብካቤ ማድረግም ደግሞ አይከብደውም። እናንተን ለመንከባከብ በማቀፍ ሊሆን ይችላል፣ በጎደላችሁ ነገር ለመሙላት ሊሆን ይችላል። ግን ምንድነው እንክብካቤ የምንለውን ነገር እናንተን መንከባከብ፣ እናንተን ማስደሰት፣ ለእናንተ ደስታ ሲል ይሮጣል ወይም ደግሞ ጥሩ የሆነ እንክብካቤ ያደርግላችኋል። ስለዚህ ራሱን የሰጣችሁ ሰው እንክብካቤ ማድረግ አይከብደውም ማለት ነው። ስለዚህ አንደኛ ላይ ራሱን ሊሰጥሽ ወይም ደግሞ ልሰጣት ይገባል ወይም ደግሞ ልሰጩ ይገባሻል ማለት ነው። ሁለተኛ ላይ ነገሮችን ለመለወጥ ዝግጁ ይሆናል ወይም ደግሞ ትሆናለች። ይህ ነገርሽ ወይም ደግሞ ይህ ነገርህ አልተመቸኝም፣ መቀየር አለብህ ወይም ደግሞ መቀየር አለብሽ ስትባባሉ የመቀየር ፍላጎት ሊኖራችሁ ይገባል። ወይም ደግሞ እሷ የመቀየር ፍላጎት እንዳላት ልታሳይህ ይገባል። ምሳሌ ልትቀይረው የምትችለው ነገር ሆኖ ያንን ነገር እኔ ይሄ ነገርሽ አልተመቸኝም፣ ስለዚህ ይህንን ነገርሽ እንድትቀይርልኝ እፈልጋለሁ ስትል የዛን ስሜትን ተረድታ ወይም ደግሞ ስሜቱን ተረድተሽ የምትቀይሪ ወይም ደግሞ የምትቀይር መሆን አለብህ። ስለዚህ ነገሮችን ለመለወጥ ዝግጁ መሆን ይኖርብሃል ወይም ደግሞ ይኖርብሻል። ወይም ደግሞ በህይወታችሁ ወይም ደግሞ አብራችሁ ለመኖር የምትፈልጉትን ህይወት ለመኖር የሆነ ነገር መቀየር ይኖርባችሁ ይሆናል። ስራ ላይ ጎበዝ ካልሆነ ስራ ላይ ጎበዝ እንዲሆን ስትመክሪው መቀየር የሚፈልግ ሰው መሆን አለበት። ራሱን update የሚያደርግ አይነት ወንድ መሆን አለበት። በኋላ ላይ የምትመኪበት ጋሻሽ እና መከታሽ ሊሆን የሚችል አይነት ወንድ አድርገሽ መቅረጽ ትችያለሽ። ስለዚህ አንተም ለዛ ነገር ዝግጁ፣ ራስን ለመቀየር ዝግጁ የሆንክ ወንድ መሆን አለብህ ማለት ነው። ስለዚህ እንደዚህ አይነት ባህሪ ካለው ይወድሻል ወይም ደግሞ ትወዳታለህ ወይም ደግሞ ትወድሃለች ማለት ነው። ስለዚህ ለመቀየር ዝግጁ ነው ማለት ነው። ሶስተኛ ከቃል በላይ በተግባር ሊያሳይሽ የሚችል መሆን አለበት። ይህ ማለት የሚናገራቸውን ቃላቶች፣ የሚጠቀማቸውን ንግግሮች በተግባር ሊነግርሽ ወይም ደግሞ ሊያሳይሽ ይገባል ያ ወንድ ማለት ነው። ስለዚህ ቃል በተግባር መገለጽ ይኖርበታል። ተግባር ፍቅርን ያሳያል፣ ውዴታን ያሳያል። ስለዚህ በተግባር ልታሳያት ወይም ደግሞ ልታሳዩ ፍቅርሽን ይገባል ማለት ነው። ስለዚህ የተሰማውን ስሜት በተግባር ካሳየሽ እውነተኛ አፍቃሪ ነው ማለት እንችላለን። ወይም ደግሞ ይህንን እንትን ካሳየችክ በተግባር የምታሳይህ ከሆነ ለአንተ ታማኝና እውነተኛ አፍቃሪ መሆኗን ልታውቅ ይገባል። ምሳሌ ስለ ክብር እያወራሽ ወይም ደግሞ ጓደኞቻችሁ ጋር እያወራችሁ የእነሱ ጓደኞች መካከል ወይም ደግሞ ሆና ክብር ስታሳያት ወይም ደግሞ ከእሱ ጓደኞች ጋር ስትሆኒ ክብር ካሳየሽ ያ ወንድ ወይም ደግሞ አጠገብሽ ያለው ጓደኛሽ ያፈቅርሻል ማለት ነው። እሱ ጓደኛ ጋር ሆነሽ ወሬ እያወራችሁ የሆነም ነገሮች action እያደረጋችሁ ለአንቺ ክብርና ለአንቺ እይታ ካለው፣ ምሳሌ አንቺ ንግግር በምታደርጊበት ሰዓት ላይ የማያደናቅፍሽ ከሆነ፣ ሀሳብሽን የሚያዳምጥሽ ከሆነ፣ አይኖችሽን እያየ የሚያዳምጥሽ ከሆነ ያ ወንድ ትልቅ አፍቃሪሽ መሆኑን ልታቂ ይገባል ማለት ነው። አንተም ልታቂ ይገባሃል ማለት ነው። ስለዚህ ግን ግንኙነታችሁን ምን ማድረግ አለባችሁ? ስትገመግሙ፣ የፍቅር ግንኙነታችሁን ስትገመግሙ ትክክለኛ ወንድ ነው ወይም ደግሞ ትክክለኛ አፍቃሪ ናት የሚለውን ነገር ስትገመግሙ በምን ማድረግ አለባችሁ? በተግባር የተደገፈ መሆን እንዳለበት ልትረሱ አይገባም። ምንም ቢሆን በፍቅር ግንኙነታችሁ ላይ በተግባር ፈትሹት ወይም ደግሞ በተግባር እንዲያሳያችሁ አድርጉት ወይም ደግሞ አድርጋት። ስለዚህ ግንኙነታችሁን ስትገመግሙ ፍቅርን በተግባር ማድረግ ይኖርባችኋል። ያኔ እውነተኛ አፍቃሪ ነው ወይስ እውነተኛ አፍቃሪ አይደለም የሚለውን ታዩበታላችሁ ማለት ነው። ስለዚህ ይችን point እንድትረሱ አልፈልግም ማለት ነው። አራተኛ፣ ኃላፊነትን ለመቀበል ዝግጁ መሆን አለበት ወይም ደግሞ አለባት። መሸሽን ሳይሆን መጋፈጥን መምረጥ ይኖርበታል። የምትመርጭው ወንድ መጋፈጥ የሚችል፣ ችግርን ቻሌንጅን በራሱ ወጥቶት ወይም ደግሞ በራሱ ለማሸነፍ የሚሞክር አይነት ወንድ መሆን ይኖርበታል። እናቴ ብሎ የሚጠራ ሳይሆን በራሱ የሚተማመን አይነት ወንድ ሊሆን ይገባል የህይወት አጋርሽ ስትመርጭ። ስለዚህ መሸሽን ወይም ደግሞ መሮጥን የሚመርጥ፣ ችግር ሲያጋጥመው ወደ ቤተሰቦቹ ጋር፣ ችግር ሲያጋጥመው ወደ ጓደኛ ጋር የሚሄድ አይነት ወንድ ልትመርጪ አይገባሽም። ስለዚህ የሚጋፈጥ አይነት ወንድ ከሆነ ያ ወንድ ትክክለኛ አፍቃሪ ወንድ ነው ማለት እንችላለን ማለት ነው። እና give up ደግሞ አያደርግም። ስለዚህ የምትመርጭ ወንድ እንደዚህ አይነት ባህሪ ሊኖረው ይገባል ማለት ነው። ስለዚህ አጢናችሁ በትክክል አይታችሁ ልትገመገሙ ይገባል። በግንኙነታችሁ ውስጥ ሊፈጠሩ ወይም ደግሞ ሊፈጠሩ የሚችሉ ክስተቶችን በማስተካከል ኃላፊነትን ይወስዳል። በግንኙነታችሁ ላይ የተለያዩ እንከኖች ወይም ደግሞ የተለያዩ ችግሮች ቢፈጠሩ እነዛን ነገሮች ለማስተካከል ኃላፊነት መውሰድ ይኖርበታል። ስለዚህ እነዚህን ኃላፊነትን ለመቀበል ዝግጁ የሆነ ወንድ ከሆነ ትክክለኛ አፍቃሪ ወንድ ነው ያሹ ማለት ነው። አምስተኛ፣ ዋጋ ይከፍላል ወይም ደግሞ ዋጋ መክፈል። ይህ ማለት እናንተን ለማግኘት ዋጋ ይከፍላል። እናንተን ለማስደሰት ዋጋ ይከፍላል። ለግንኙነታችሁ ዋጋ ይከፍላል። ደስተኛ ለመሆን ዋጋ ይከፍላል። ግንኙነታችሁን ለማቆየት ዋጋ ይከፍላል። ምሳሌ በግንኙነታችሁ ውስጥ ላይ ችግር ወይም ደግሞ ግንኙነታችሁ ለመፍረስ እየዳረገችሁ ከሆነ ያለው ያ ግንኙነታችሁን ለማቆየት ይጥራል። አንቺን ማጣት እንደማይፈልግ ወይም ደግሞ አንቺ እሱ ህይወት ውስጥ እንድትኖሪ ያንን የተፈጠረውን ችግር ለማስተካከል ይጥራል። ጥረቱንም በተግባር ያሳይሻል ማለት ነው። ደስተኛ እንድትሆኒ ወይም ደግሞ ደስተኛ እንድትሆኑ relation ኣችሁ ደስታን እንዲፈጥር ዋጋ ይከፍላል። የተለያዩ ነገሮችን ዋጋ ሊከፍል ይችላል። ስለዚህ ራሱን ይሰጥሻል። ነገሮችን ለመለወጥ ዝግጁ ይሆናል። ከቃል ያለፈ ፍቅሩን በተግባር ያሳይሻል። ኃላፊነትን ለመቀበል ዝግጁ መሆን አለበት። አምስተኛ፣ ዋጋ መክፈል አለበት።
ስለዚህ እነዚህን አምስት ነገሮች ካየሽበት፣ አብሮሽ ያለው ጓደኛሽ ካየሽበት እውነተኛ አፍቃሪ ነው ማለት እንችላለን። ስለዚህ እነዚህ ነገሮች ልታይበት ይገባሻል ወይም ደግሞ ይገባሃል። ስለዚህ እነዚህ አምስት እውነተኛ የአፍቃሪዎች መገለጫ ናቸው ብዬ ያዘጋጀሁላችሁ ናቸው። ስለተከታተላችሁ እስካሁን በጣም አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ።